ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የስንዴ ድፎ ዳቦ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ሀሳብ አስተያየታችሁን እንደ ሁልጊዜ comment ላይ ጻፉልኝ። Like ስታደርጉ ደግሞ ቪዲዮ ለሌሎች ይደርሳልና like እያደረጋችሁ ይህንን የመሰለ የስንዴ ድፎ ዳቦ እስከ መጨረሻው ተመልከቱት። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ያዘጋጀሁት ብጥብጥ ወይም የስንዴ እርሾ አለ። እርሾውን ለማዘጋጀት ትንሽዬ የሀበሻ እርሾና የስንዴ ዱቄት ተጠቅሜ እንደዚህ ለውሼው አድሬ እንደዚህ ኩፍ ብሏል። ግን እኔ ለአሰራርና ለማሳየት እንዲመቸኝ ነው። እናንተ ደግሞ እርሾውንም ዱቄቱንም ቅመማ ቅመሞቹንም አንድ ላይ አድርጋችሁ ለውሳችሁ ማድረግ ትችላላችሁ። ሌላው እዚህ ጋር ዱቄት አለኝ። ስንዴ ዱቄት ተጠቅሜ ያለው ስንዴ ዱቄት ብቻ ነው የማዘጋጀው። የዳቦ ቅመም ከዚህ ቀደም የሰራሁት ቪዲዮ አለ፣ ተመልከቱት፣ ይጠቅማችኋል። ጥቁር አዝሙድ አመስ ተደርጎ ከዚያ በኋላ ጣዕሙ እንዲወጣ እንደዚህ በእጄ እንደዚህ ያደረግኩት ትንሽ አመስ አድርጌዋለሁ። እኔ አመስ አድርገው ጣዕሙ በደንብ እንዲታወቅ ያደርጋልና በጣም ሳይሆን በትንሹ አመስ እናደርገዋለን፣ ጥቁር አዝሙዱን ማለት ነው። ከዚያ ጥቁር አዝሙዱንና የዳቦ ቅመሙን ዱቄቱን እንደዚህ አንድ ላይ ቀላቀልኩት። እንዳልኳችሁ ነው። እርሾውን አንድ ላይ ማቡካት ትችላላችሁ። ዱቄቱ እንደዚህ ከቀላቀልኩት በኋላ እዚህ ጋር ሌላ ጎድጎድ ያለ ዕቃ እናዘጋጅና ስኳር እንደ ፍላጎታችሁ ነው፣ ዘይት፣ ጨው እንደ ፍላጎታችሁ። ጨውና ስኳር መተው ይቻላል። ውሃ ለብ ያለ ውሃ ተጠቅሜ ጨውንና ስኳሩን ዘይቱን እንደዚህ እቀላቅለዋለሁ በደንብ እንዲሟሟ ማለት ነው። በጣም ቀላል ነው፣ ግን ኬክ የሆነ የድፎ ዳቦ አሰራር ነው እያሳየኋችሁ ያለሁት። Like አድርጉና ተመልከቱ። እዚህ ጋር ዱቄቱን እንደዚህ መሀሉን ከፈት ከፈት አድርጌ ያዘጋጀሁትን ብጥብጥና ስኳር፣ ዘይት፣ ጨው ጨምራለሁ። የበጠበጥኩትን ማለት ነው። ይህንም ጨምር ከዚያ ብጥብጡን እጨምራለሁ። የስንዴውን እርሾ ማለት ነው። Comment ላይ ስለማይ ነው እንግዲህ ብጥብጥ ማለት የስንዴ እርሾ ነው። ምንም አዲስ ነገር የለውም። ከዚያ ሁሉንም አንድ ላይ እንቀላቅልና እጃችንን ታጥበን መለወስ ነው። በደንብ መታሸት አለበት። እኔ ቪዲዮውን ቆርጠውና አብኩቼው ደግሞ ተመልሼ እመጣለሁ እንዳይረዝም። እንደምትመለከቱት ነው። ሊጡ በጣም ድርቅ ያለ መሆን የለበትም። ላላ ያለ ሊጥ እናዘጋጃለን። ለብ ባለ ውሃ ነው የምናቦካው። በዚህ አጋጣሚ የገብስ ድፎ ዳቦ መስራት ለምትፈልጉ፣ የአጃ፣ የሩዝ እንዲሁም የሽምብራ ድፎ ዳቦ መስራት ለምትፈልጉ ከዚህ በፊት የሰራሁት ቪዲዮ ከታች አለ። እሱን በመመልከት መስራትና መጠቀም ትችላላችሁ። በጣም ጤናማና ቀላል አሰራር ነው። ከታች ቪዲዮ አለ፣ ተመልከቱት፣ ተጠቀሙበት። እንግዲህ ሊጡ ትንሽ ላላ ማለት ስላለበት ውሃ፣ የሙቅ ውሃ እየጨመርኩ፣ በጣም የሞቀ ሳይሆን ለብ ያለ ውሃ እየጨመርኩ በደንብ አድርጌ እንደዚህ ሊጡን አዘጋጃለሁ። ተመልከቱት፣ በጣምም ድርቅ አላለም። ቆንጆ አድርጌ እንደዚህ አዘጋጀሁት። ከዚህ በኋላ ሞቃታማ አካባቢ አድርገን ኩፍ እንዲል ማድረግ ነው። በጣም ቀላል ነው። ስንዴውን ዱቄቱን ሳዘጋጅ ፈትጌ በቀዝቃዛ ውሃ ትንሽ ራስ አድርጌው ከዛ ተፈትጎ የተዘጋጀ የስንዴ ዱቄት ነው የተጠቀምኩት። በጣም ለየት ይላል። እንደዚሁ ከምታስፈጩትና ፈትጋችሁ የምታስፈጩት ዳቦ በጣም ልዩ ነው፣ የተለያየ ነው። እንግዲህ ፈትጋችሁ እናንተ ደግሞ ሞክሩትላችሁ ነው። ከዚህ በኋላ ሸፍነውና ኩፍ ሲል ደግሞ ተመልሼ እመጣለሁ። ሸፍና አድርጌ ሞቃታ ቦታ አስቀምጠዋለሁ። እንደምትመለከቱት እንደዚህ ኩፍ ብሏል። አንድ ጊዜ ኩፍ ካለ እንጋግረዋለን። ሲቆይ ጣዕሙ ስለሚጠፋ ማለት ነው። ይሆመጠጥና የራሱን ጣዕም ያጣል። ስለዚህ እገለብጠዋለሁ። ኮባዬን በደንብ አድርጌ በንጹህ ጨርቅ፣ በእርጥብ ጨርቅ ወይም በማጠብ ወይ ማጠብ ወይ በንጹህ ጨርቅ ማጽዳት ያስፈልጋል፣ የኮባውን ቅጠል ማለት ነው። ከዚህ በኋላ ፓትራው ላይ ገለብጠውና እንደገና ኩፍ እንዲል አድርገዋለሁ።
ፓትራው ላይ ገልብጬ አስተካክዬ ሸፍኔ ካዘጋጀሁ በኋላ ኩፍ እንዲል እናደርገዋለን ማለት ነው። በጣም ቀላል ነው። እንደ ሁል ጊዜው እንግዲህ እኔ የማውቀውን አካፍላችኋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንደዚህ ካደረግኩ በኋላ በእጃችን እንደዚህ እናስተካክለዋለን። ወፍራምና ስስ እንዳይኖረው መሀል ላይ ወፍራም አንዱ ጋር ደግሞ ስስ እንዳይሆንብን እንደዚህ እጃችንን ትንሽ ውሃ እያስነካን ወይም ዘይት እንደዚህ አድርጌ አስተካክልና ፓትራው ላይ አዘጋጀዋለሁ። ከዚህ በኋላ ኮባውን እጥፍ እያደረገው ሙሉን እንዲ ኮባውን ከላይ ደግሞ አለብሰዋለሁ ማለት ነው። እንደዚህ እያደረገው በደንብ አድርጌ ሽፍን አደርገዋለሁ ዙሪያውን። ከዚያ ሙቀቱን አስተካክለን በዳቦ መጋገሪያ ይሆናል፣ በ oven፣ በገበር ዳቦ፣ በባህላዊ በምትፈልጉት መጋገር የምትችሉት የድፎ ዳቦ አይነት ነው። በጣም ቀላል ነው። ነገር ግን በቃ በጣም የሚጣፍጥ የድፎ ዳቦ አሰራር ነው ዛሬ እያሳየኋችሁ ያለሁት። ከዚህ በኋላ ኩፍ እንዲል ለ20 ደቂቃ ወይም ለ15 ደቂቃ የሚሆን አስቀምጠውና ከዚያ ነው የማበስለው። በስሎ ደግሞ አሳያችኋለሁ። ይኸው እንግዲህ ይህንን ይመስላል። ከላይ እንዴት እንደሚያምር ተመልከቱ። ከላይ ያለው ከለሩ ይሄ ነው። ከታች ያለውን ደግሞ ላሳያችሁ። ተመልከቱት እንዴት እንደሚያምር ቆንጆ ሆኖ ነው የበሰለልኝ። እውነት ለመናገር ደስ ይላል። ሽታው፣ የቅመማ ቅመሞቹ ሁሉ ነገር አሪፍ ነው። ቆርሼ ደግሞ ላሳያችሁ እንዴት እንደበሰለ ቆርሼ ደግሞ አሳያችኋለሁ ማለት ነው። በጣም ነው የሚጣፍጠው። ስንዴ ድፎ ዳቦ እንደዚህ ቆንጆ አድርገን ሰርተናል። ደግሞ እስቲ ተመልከቱት ውስጥ ድረስ ቆንጆ ሆኖ ነው የበሰለው። እውነት ለመናገር ይኸው እንደዚህ ፍርፍር ያለ ቆንጆ የሀበሻ ድፎ ዳቦ እንደዚህ ሰርታችሁ ተጠቀሙበት። በቀጣይ ቪዲዮ ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። Subscribe እያደረጋችሁ ተቀላቀሉኝ። ይህንን ይመስላል። ይህንን የመሰለ የስንዴ ድፎ ዳቦ ለዛሬ ይዤላችሁ ቀርቤ ነበር። ስለተከታተላችሁኝ፣ ስለምሰጡኝ ሀሳብ አስተያየት፣ subscribe ያደርጋችሁ ስለምትቀላቀሉኝ ሁሉ ከልብ አድርጌ አመሰግናለሁ። ሰላማችሁ እንዲበዛ ምኞቴ ነው።